የአገው ፈረሰኞች ሰላምንና ጸጥታን በማስከበር ተገቢውን ሚና እየተጫወቱ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የአገው ፈረሰኞች ዓመታዊ በዓል በዛሬው ዕለት እየተከበረ ሲሆን ምክትል ጠቅላይ ሚኒስትሩ ባስተላለፉት መልእክት የአገው ፈረሰኞች የሀገርን ዳር ድንበርና ሉዓላዊነት በማስጠበቅ ታላቅ ሚና እንደነበራቸው አውስተዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም በበኩላቸው በዓሉ ከፌስቲቫል ቱሪዝም ገቢ ተቋዳሽ ለመሆን ያመቻቻል ብለዋል። ኢትዮጵያ በህንድ ሃይማኖታዊ ፌስቲቫል ላይ በደረሰው አደጋ የ15 ሰዎች ሕይወት በማለፉ ማዘኗን የውጭ ጉዳይ ሚኒስቴር ገለጸ። በተመሳሳይ ሚኒስቴሩ በደቡብ ሱዳን በደረሰ የአውሮፕላን አደጋ የ20 ሰዎች ሕይወት በማለፉ ሐዘኑን ገልጿል። ትላልቅ ውሳኔዎች የሚተላለፉበት ሁለተኛው የብልጽግና ፓርቲ ጠቅላላ ጉባኤ ዛሬ ይጀመራል። ከዛሬ ጀምሮ ለ3 ቀናት በሚካሄደው ጉባኤ ላይ ለመታደም ከፓርቲው አባላትና አመራሮች በተጨማሪ የጎረቤት ሀገራትና የብሪክስ አባል ሀገራት እህት ፓርቲዎች ተወካዮች አዲስ አበባ ገብተዋል። ጉባኤው ወሳኝ አቅጣጫዎች የሚተላለፍበት እንደሚሆን የፓርቲው ዓለም አቀፍና የሕዝብ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ለፋና ሚዲያ ኮርፖሬሽን ገልጸዋል። ብሪክስ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ወሳኝ መድረክ መሆኑን ብሔራዊ የብሪክስ ከፍተኛ የስራ ኃላፊዎች የቴክኒክ ኮሚቴ ገለጸ።